ሳታነቃንቅ።
በጽርሐ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይህን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባሕዊ በክብሩ ያሰኛል። ጥንተ ነገሩስ እንደምን ነው ቢሉ የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲል አስከትሎት ሄዷል። ሄደው አርዮስን አውግዘው ሃይማኖት መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለም መልቶ አይቷል። ደገኛውን ራእዩን የገለጽክልኝ ደገኛውን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ ያለ አርአያ ያየው ባስልዮስ ዘቂሳርያ ነው አለው። አምድ ጽኑ ነው፣ እሱም በትምህርቱ የምዕመናንን ልቡና ያጸናልና፣ ብሩህ ነው፣ የደቀ መዛሙርቱን ልቡና ብሩህ ያደርጋልና። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ የቀረበት ምክንያት አልታወቀም። በደዌ በጤና ምክንያት በርቀት ሀገር የሚሉ ደርሶ ተመልሷል የሚሉ አልታወቀም። እሱም ወዲያው ሄጄ ነገሩን ልረዳው አላለም። ስንኳንስ መምህርን ማናቸውንም ቢሆን ያወጡትን ካወጡበት ቦታ ሳያደርሱ ትቶ መሄድ ሥርዓት አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንዲህ ያለ አርአያ ያየሁት መንፈሳዊ ነው ሥጋዊ ሲል፣ ሁለተኛ እንደዚህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛም በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል። በሄደም ጊዜ እንዳየው ሆኖ አላገኘውም። ኩፌት ደፍቶ ካባ ላንቃ ለብሶ የወርቅ መነሳንስ አስይዞ የወርቅ ወንጌል በወርቅ አትሮንስ ላይ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል እኔስ ያየሁት መንፈሳዊ ሰው መስሎኝ ነበር፣ ለካ ሥጋዊ ነው። እስመ ጥበባት ይትከሠታ ለትሑታን ይላል። እነሱንም ወይሬስዩ ነፍስቶሙ ከመ እንተ ኀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ተኀድር ጥበብ ይላል። በእንደዚህ አይነት ሰው ጸጋ እግዚአብሔር ታድርበታለች ወይም ለመንፈስ ቅዱስ ሁለት ግብር አለው እያለ ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት ያያል። ሁለተኛ ካፉ የወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሶስተኛ ተሐዋስያን ከሰውነቱ ላይ እናርፋለን ብለው ከእሳት እንደገባ ጅማት እርር ኩምትር እያሉ እንደ ቆሎ ሲረግፉ ያያቸዋል። በዚህም የተቃወሙት ብዙ ናቸው። ፍጡር ፈጣሪ ይመስል እንደ እሳት ያቃጥላልን ብለው፣ እሱ ግን አይፈርስበትም ለከዊነ እሳት በቅቶ ነበረና። አራተኛ ከማዕዘነ ቤተ መቅደስ ቆሞላቸዋል። ኤፍሬም ሶርያዊ፣ ኤፍሬም ለባሕዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ ወስዶታል። እሱም እጹብ እጹብ እያለ እያደነቀ ይሄዳል። ስሜን ያውቅ በስሜ፣ ግብሬን ያውቅ በግብሬ፣ ሀገሬን ያውቅ በሀገሬ አስጠራኝ እያለ በሄደም ጊዜ ለአንድ ሰዓት በአስተርጓሚ ሲጨዋወቱ ቆይተዋል። ነገሩ ባይረዳለት አባቴ እንደዚህ ሆኖ ነገሩ አልተረዳልኝምና የአንተ ቋንቋ ለእኔ የእኔ ቋንቋ ለአንተ እንዲገለጽልን ወደ እግዚአብሔር እናመልክት አለው። ወደ እግዚአብሔር ቢያመለክቱ የቅዱስ ባስልዮስ ቋንቋ ጽርዕ ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ ተገልጾላቸው በደገኛው ቃል ለቃል ተነጋግረዋል፣ ተጨዋውተዋል። ከዚህ በኋላ አባቴ አሰናብተኝ ልሂድ አለው። መንፈስ ቅዱስ አነሳስቶ ያመጣ ልትኖር ነው እንጂ ልትሄድ ነው፣ ክፍልህ ከዚህ ነው ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሰጥቶ በሀገረ ስብከቱ አኑሮታል። ቅዱስ ባስልዮስም እንደዚህ ሆኖ መታየቱ ስለ ክብረ ወንጌል ነው እንጂ በውስጥስ የለበሳት የማቅ እላቂ ናት። ዛሬ ካህናቱ ለአክብሮተ ሥጋው ወደሙ ልብሰ ተክህኖ ለብሰው የወርቅ ጽና የወርቅ መስቀል ይዘው ወደ ቤተ መቅደስ እንዲገቡ። አምስተኛ ወሀለወት አሐቲ ብእሲት ዘእምአዝማነ ነገሥት ዘብዙኅ ኃጢአታ ይላል። ኃጢአቷ የበዛ ከነገሥታት ወገን የሆነች አንዲት ሴት ነበረች። የዕለት ተዕለት ኃጢአቷን እየጻፈች ታኖረው ነበር። ስለምን ቢሉ ተዘርግቶ አንድም ለመናገር ፈርታ ከብዛቱ የተነሳ ስንክሳር አለ። ያንን እንደታጠፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። ይፋቅልሽ አላት። ተፍቆላታል። ተገልጣ ብታይ አንዲት ኃጢአት ቀርታ አገኘች። ዘዕጽብት ለነኪር ለነቢብም ይላል። አባቴ ይልቁንስ ሳስባት የምታስጨንቀኝ ልናገራት የምታስፈራኝ ይህችስ ኃጢአቴ እንደምን ትሆን አለችው። ይህችንስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይቻለኝም አላት። አሁን እሱ እንዲህ ማለቱ የማይቻለው ሆኖ አይደለም፣ ቅዱሳን ትሕትና ልማዳቸው ነውና። አንድም ራሳቸው ቢከብሩ ወንድማቸው ቢከብርላቸው ይወዳሉና፣ አንድም ስትሄድ ስትመጣ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት። እርሷም ሄዳ ቅዱስ ኤፍሬምን ከቅዱስ ባስልዮስ ዘንድ መጥቻለሁ፣ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። አባቴ ትሕትና ልማዱ ነውና እንዲህ አለ እንጂ ለእሱ ለሊቀ ካህናቱ ያልሆነለት ለእኔ ይቻለኛል አይቻለኝም አላት። እሱም እንዲህ ማለቱ የማይቻለው ሆኖ አይደለም፣ ቅዱሳን ትሕትና ልማዳቸው ነውና፣ አንድም ራሳቸው ቢከብሩ ወንድማቸው ቢከብርላቸው ይወዳሉና፣ አንድም ስትመለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት። ነገር ግን በሄድሽ ጊዜ እንደ ቀድሞ በሕይወተ ሥጋ አታገኚውም። ሞቶ ካህናት ገንዘው በአጎበር አድርገው ሊቀብሩት ወደ ቤተ እግዚአብሔር ይዘውት ሲሄዱ ታገኚዋለሽ፣ ሳትጠራጠሪ ከበድኑ ላይ ጣዪው ይፋቅልሻል አላት። ብትሄድ እንዳላት ሞቶ ካህናት በአጎበር አድርገው ወደ ቤተ መቅደስ ይዘውት ሲሄዱ ደረሰች። በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ብላ ከበድኑ ላይ ብትጥለው ተፍቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ከስምዖን ዘአምድ ጋር ከያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። ከተለያዩ ዘመኑ ብዙ ነው። ተሹሟልና ሊጠይቀው መጣ። ሊጠይቀው ሲመጣ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዴት አገኘሃት አለው። ምነው መምህራችን ነግሮን አለው። መምህራችንስ አልነገረንም። ይመስክር ይመስክር ብለው ሄደው ከመቃብሩ አባታችን መስክርልን አሉት። 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይዌድሱኪ ወይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይኸውም የቅዱስ ኤፍሬምን ደግነት ያጠይቃል። በአጸደ ሥጋ ሳለ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጦለት መናገር እጅግ ደግነት ነውና። ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለባዊ በግብሩ ያሰኘውስ እንደምን ነው ቢሉ፣ ሞ ብርሌ፣ መርተብ ብርጭቆ፣ ኩስካቦ እየሰራ ያንን እየሸጠ ለዕለት ምግቡ እያስቀረ ለነዳያን ይመጸውተው ነበር። ሲመጸውተውም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውተውም ነበር፣ በእመቤታችን ስም ይመጸውተው ነበር እንጂ። ምነው ጻድቃን ሰማዕታትን ንቆ አጥቅቶ ነውን ቢሉ ንቆ አጥቅቶስ አይደለም፣ የእመቤታችን ፍቅር አላዳረሰው ብሎ ነው እንጂ። ከፍቅሩም ጽናት የተነሳ ከሉቃስ ወንጌል ወበሰድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 ጊዜ ይጸልየው ነበር። የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና 14000 ድርሰት አስደርሶታል። አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ጊዜው ነግ ነው። የቀደመ ተግባሩን ፈጽሞ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ክራር ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ወአቡሁ ወመንፈስ ቅዱስ ትለዋለች። እሱም ተባርኮ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን እንደማይቻላቸው እኔ አንቺን ማመስገን እንደምን ይቻለኛል ይላታል። በከመ አለብወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ ባናገረ መጠን ተናገር ትለዋለች። በተረቱበት ይረቱበት እንዲሉ መንፈስ ቅዱስማ ሰው አይባንም ያናግራልና አያናግረኝም እላለሁን ብሎ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር ከመምህሩ ፊት የተማረውን ቀለም ሰተት አድርጎ እንደሚያደርሰው ሰተት አድርጎ አድርሶታል። ስታስደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነውና ፈቃዷ ስለሆነ ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸው። በሰባቱ ዕለታት ትመሰላለች። በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእመቤታችንም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞት ነበር። ያንን ከሦስት ከፍሎታል። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። አንዱን እጅ ባለው አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ይባላል። አንዱን እጅ ከዚያ በላይ ወስኖታል። ሐኖስ ይባላል። ብፅዕት ሐኖስ። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለች ብሎ ዕለት የእመቤታችን፣ ጠፈር ከእሷ የነሳው ሥጋ ብርሃን አይለወጥም የጌታ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ዘርዕ ዘይዘራእ በበጽጌሁ ወበበአግባሊሁ ባለ ጊዜ ወበበዘመዱ ይላል። ለሥጋውያን ምግብ የሚሆኑ በጥፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በክንፍ የሚበሩ፣ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሦስት አስራው ፍጥረታት ተገኝተዋል። ከእነዚህም ዕለቱን ወጥተው በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። ዕለቱን ወጥተው በረው በረው የሄዱት የጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ። ይህስ አይደለም፣ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ዕለቱን ወጥተው በረው በረው የሄዱት ተመስጦተ ጸጋ ያላቸው የሰማዕታት፣ በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ የባሕታውያን፣ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ። ዕለት የእመቤታችን ባሕር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ተገኝቷል። ከእመቤታችንም ዳግማዊ አዳም የሚባል ጌታ ተገኝቷልና። በዕለተ ቀዳም ትመሰላለች። በዕለተ ቀዳም ወአመ ሳብዕት ዕለት አኀዘ እግዚእነ እምኵሉ፣ አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል ያቺ የሥጋውያን ዕረፍት እንደሆነች እመቤታችንም የመንፈሳውያን ዕረፍት ናትና። ይህ ውዳሴ ማርያም እስመን እመን እንዘን ድኅረን እየሰጡ ያስተረጉማል። ምስጢር እንጂ ዘይቤ አይጠነቅቅምና። ውዳሴ በቀዳሚት፣ ውዳሴ ዘቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ንጽሕት ወብርህት ብሎ ያመጣዋል። ቀዳሚት ሰንበት አለ፣ በመክበር ትቀድማታለችና፣ አንድም ዛሬውንም እየቀደመቻት ትውላለችና። ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን እንዲህ ማለቱ እነሱ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞቹ እነሱ ናቸውና መደብነቱን ለእነሱ ሰጥቶ ተናገረ። በዚህም ባየ ባየ እየመሰለ ያመሰግናታል። አሁን በእመቤታችን በየዕለቱ መለወጥ መለዋወጥ ኖሮባት አይደለም። እሱ እየቀደም እየበቃ እየተገለጸችለት መሄዱን መናገር ነው። በዕለተ ቀዳም የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ንጽሕት ወግርምት።
ጽድቅት ብርህት እመቤታችን።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ ቅድስት።
እንተ ሐቀፈቶ ለእግዚእ በረኃብ።
እንተ ሐቀፍኪዮ ሲል ነው። ጌታን በመሃል እጅሽ የያዝሽው፣ በክንድሽ የታቀፍሽው። ሕፃናት ሲወለዱ እናቶቻቸው በክንዳቸው ይታቀፏቸዋል፣ በመሃል እጃቸው ይይዟቸዋል፣ ያነጋጓቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋራ እንዳንቺ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ። ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ሲል ነው። እንዲህ እያሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ ሰአሊ ለነ ቅድስት የቅዱስ ኤፍሬም አይደለም ያሉ እንደሆነ አልፈው ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ እያሉ በመሃል እጅሽ ከያዝሽው በክንድሽ ከታቀፍሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ሦስት ጊዜ ተፈሥሒ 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 ያለ የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም የነጻ ሥጋ የነጻ ነፍስ የነጻ ልቡና፣ አንድም እመቤታችን በነገደ ካም በነገደ ሴም በነገደ ያፌት ትመሰገናለችና።
ናስተበጽዕ ለኪ ኦ ግርምት ድንግል ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እንላለን፣ እናደንቃለን፣ እናከብራለን፣ እናመሰግናለን። እመቤታችን ገናንነቷ በአይሁድ በአጋንንት በመናፍቃን ነው። ስንኳን እሷ በእሷ ያመኑ ምዕመናንም ግሩማን ናቸው። እንደ ዮስቴና ቆጵሮስ ውርዙ ይለዋል፣ ባለጸጋ ነው። ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረው። ይቺ ዮስቴና መልከ ቀናን ከደም ግባት አስተባብራ የያዘች ሴት ናት። መልኳን አይቶ በዐጸ ዝሙት ተነድፎ እንዲህ ያለች ሴት አለችና እሷን ካላመጣህልኝ ከእንግዲህ ወዲህ የኔና ያንተ ወዳጅነት ለከንቱ ነው አለው። ያም ጠንቋይ የማይቻለው ሆነ። የማይቻለው ቢሆን ሰይጣኑን በምሳሉ ጠርቶ እንዲህ ያለች ሴት አለችና እሷን ካላመጣህልኝ ከእንግዲህ ወዲህ እኔም በአንተ አላምንብህም አለው። ያም ሰይጣን የማይቻለው ሆነ። የማይቻለው ቢሆን የእሷን ልብስ የለበሰ መስሎ እሷን መስሎ መጣሁልህ አለው። እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ በኖ እንደ ትቢያ በኖ ጠፍቷል። ያም ጠንቋይ ለካስ እውቀታችን ከንቱ ነውን ብሎ በእመቤታችን አምኖ ጸንቶ የሚኖር ሆኗል።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከገብርኤል ጋር እንደ ገብርኤል ላንቺ ክብር ምስጋና እናቀርባለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የአዳምና የሔዋን የዘመዶቻችን ድነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ የአዳምና የሔዋን የዘመዶቻችን ድነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ኀበ አቡሁም ይላል። ወደ ባሕርይ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥለት።
ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት ንጹሕ ሆነሽ ብትገኚ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስኖተ ድንግልና እለ ሥርዋን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን አካላዊ ቃልን ወለድሽው። እሙነ አለ። ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበረና።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አሜን።
አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ሥር ከዳዊት ባሕርይ የተገኘሽ ዘመድ አንቺ ነሽ። ሥር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አልዓዛር፣ ወደ ታች ቢያዩ እሴይ፣ ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ገብርን ቢነሣ። አንድም።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ኅቡእ ኀብአ ርእሶ ነው። ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ካንቺ ሐየሰ ወረሰ ተለዓለ ከብረ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ካንቺ ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን ምድር ከመባል ላይ የሰማይ ሁለተኛን ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛን ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። በአድማስ ምድሩን እንደ መሶብ ሰማዩን እንደ መሶብ እፍያ፣ ምድሩን እንደ ወጭት ሰማዩን እንደ እስክንቢያ አድርጎ አያይዞታልና። ወአስተጣጠቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ያለመለወጥ ያለ ዘርአ ብእሲ ወለድሽው።
ሰአሊ ለነ ቅድስት።
ያለመለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
መናን የያዘች መሶበ ወርቅ ያለችባት ደብተራ ኦሪት አንቺ ነሽ። ይኸውም ምሳሌ ነው። ደብተራ ኦሪት፣ ደብተራ የእመቤታችን ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የተዋሐደው የአብ አካላዊ ቃል። አንድም ደብተራን አይለውጥም በመላው የእመቤታችን ቅድስት የነፍሷ፣ ቅዱሳን የነፍስ የሥጋዋ፣ ታቦት የልቡናዋ፣ ጽላት የትስብእት፣ ቃሉ በግብረ መንፈስ ቅዱስ የተገለጸላት ምስጢር።
ዘውእቱ ወልደ እግዚአብሔር።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ወልደ እግዚአብሔር ነው።
መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ተሰብአ እምኔሃ ቃለ አብ ወወለደቶ ውስተ ዓለም።
የክብር ባለቤትን በዚህ ዓለም ወለደችው።
ለንጉሠ ስብሐት። መጽአ ወአድኀነነ። ትትፌሣሕ ገነት እመ በግዕ።
መጽአ ወአድኀነነ፣ ሰው ሆኖም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግዕ እናቱ ገነት እመቤታችን ትትፌሣሕ፣ ደስ ይላታል፣ ደስታ ይገባታል። ነባቢ በግዕ ያለው ጌታን ብዙ የነባብያን አባግዕ አሉና፣ አንድም በዕለተ ዓርብ በመልዕልተ መስቀል ስብሐተ ነገር ተናግሯልና፣ አምላኪየ አምላኪየ ነጽረኒ ወለምንት ኀደግከኒ፣ አባ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ዮም ትሄሉ ምስሌየ ውስተ ገነት። ነያ ነዋ ነያ እምከ ወነያ እምክሙ፣ ነዋ ወልድኪ ወነዋ ውሉድኪ፣ ጸማእኩ ወይቤ ተፈጸመ ኵሉ አባ አማኅፅን ነፍስየ ውስተ እዴከ ብሎ።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ተወልዶም በኃጢአት ከመጣው ፍዳ አንድም ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘ ለም ካለ እሙ ባለ በቀና ነበር። የንጉሥ ክርስቶስ እናትም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
ወወለድኪዮ ለአማኑኤል ወበእንተዝ ዐቀበኪ እንበለ ሙስና በመንክር ምስጢር። ወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህንንማ በማክሰኞ ውዳሴ ማርያም ተናግሮት አልነበረምን ቢሉ ራእዩ የተገለጸለት በዕለተ ቀዳም የተፈጸመበት በዕለተ ማክሰኞ ነውና ከዚያ የተፈጸመበትን ከዚህ የተገለጠለትን ለመናገር አንድም እግዚአብሔር ላዕሌሁ ለማለት ደገመው።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመፅነስሽ አስቀድሞ በፀነስሽውም ጊዜ ከፀነስሽውም በኋላ፣ እሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈጥሮ በማይመረመር ማኅፀንሽ ወስነሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ወመድኃኒነ ኢየሱስ
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅን ሆንሽን።
ተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ሰው ከሆነ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅን ሆንሽን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሐ ሴም ጽርሐ ሚልክያስ እመቤታችን እነሆ ጌታ ከአንቺ ተወለደ። ወፅአ እሷን በጽርሕ ይመስላታል፣ እሱን በመራዊ ይመስለዋልና። ወፅአ አይኃ ወረደ ተሰብአ ቢል አንድ ነው፣ ሰው ሆነ ማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ያድን ዘንድ እነሆ ጌታ ከአንቺ ሰው ሆነ።
ንሰብሖ ወንወድሶ።
ወፅአ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥሟል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ከአንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህን ዓለም እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ መፍጠሩ ሰውን መውደዱን ያጠይቃልና ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ ጌትነቱ ያራራዋልና እስመ ቅኔትከ ወምልክናከ ትሬስየከ ትሣሀል ላዕለ ኵሉ እንዲል ይሬስየከም ይላል።
ንሰብሖ ወንወድሶ።
በፍጹም ምስጋና እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ይቅር ባይ ሰው ወዳጅ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልውክት ንጽሕት ክብረ ኵሉ ዓለም።
የዓለም ሁሉ መክበሪያ አደፍ ጉድፍ የሌለብሽ ልውክት ንጽሕት ያለመለወጥ ድንግል ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልውክት ንጽሕት ያላቸው ሞ፣ ብርሌ፣ መርጠብ ብርጭቆ፣ ኩስካሞ ናቸው። እኒህን ሰርተው ጢስ ከማይበንበት ትቢያ ከማይተንበት ቦታ ላይ ያኖሯቸዋል። በወረዱም ጊዜ ከክቡራኑ ከልዑላኑ እጅ ይውላሉ። እነዚህ ለሚያጠጣባቸውም ለሚጠጣባቸውም ክብር ናቸው። እነዚህ ለሚያጠጣባቸውም ለሚጠጣባቸውም ክብር እንደሆኑ፣ ለሚጠጣባቸው ክብር እንደሆኑ ሥላሴ እኛ ከሥላሴ ክብር ማግኘታችን በእመቤታችን ነውና ለሚያጠጣባቸውም ክብር እንደሆኑ ሥላሴ ከእኛ መመስገናቸው በእመቤታችን ነውና። አንድም ልውክተ ኤልሳዕ አንቺ ነሽ። ይህስ እንደምን ነው ቢሉ ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ከዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው ርግብ በራ፣ ርግብ በራ አሉት። ተናዶ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። የነቢየ እግዚአብሔር እርግማኑ እንዲህ የጎዳ ምርቃኑማ ምን ያህል ይጠቅም ብለው ከ200 የሚበልጡ ሕፃናት አምጥተውለት በአንብሮተ እድ ባርኳቸዋል። ከዚህ በኋላ ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ ምን ይመስላል ብሎ ጠየቀ። ሀገራሰ ሠናይት ይእቲ ወማየ ብሔራሰ እኩይ ውእቱ። ሀገሪቱስ እንደምታያት ያማረች ናት። የሀገሩ ውሃ ግን ባለጤና ቢጠጣው ድውይ፣ ወላድ ቢጠጣው መካን የሚያደርግ፣ ሆድ በጥብጦ አንጀት በጥብጦ ልብ ቆርጦ የሚጥል ነው አሉት። ወአምጽኡ ሐዳሰ ልውክተ፣ ሐዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ አስመጥቶ ነቁን አሳዩኝ ብሎ ከምንጩ ላይ ቀብሮታል። ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ወአጥዐምክዎ ሲል ነው። ከዚህ በኋላ ግን ድውይ ቢጠጣው ባለጤና፣ መካን ቢጠጣው ወላድ የሚያደርግ ሆኗል። ይኸውም ምሳሌ ነው። ልውክት የእመቤታችን፣ ፄው የጌታ፣ እስመ ፄው ዘአጥዐሞ ለንሡዕ እንዲል ምረት የፍዳ የመርገም ምረት ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ጽዋዐ አትሬክስስ አንቺ ነሽ። ይህቺ ጽዋዐ አትሬክስስ ፍሬ ኩሉ ዓለም አላት የተመቸ የሁሉ መክበሪያ ናትና።
ብርሃን ዘኢትጠፍእ።
የማትጠፋ ብርሃን ከማኅቶተ ሙሴ ከማኅቶተ አሮን ሲለይ እነዚያ በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉ ይሉ ነበርና ከዚያ ሲለይ።
መቅደስ ዘኢትትነሠት።
የማትፈርስ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለይ።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
በትር ካልኩ ብሎ ዘኢትጸንን ብሏል እንጂ የቅዱሳን አባቶቻችን ጽናቸው ደገፋቸው የጸናች የቀናች ሃይማኖታቸው አንቺ ነሽ።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ። ሰአሊ ለነ ኀበ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ኄር መድኃኒነ።
ኄር ይቅር ባይ ወመድኃኒነ መድኃኒታችን።
ይምሐረነ ወይሣሃለነ።
ይምሐረነ ይቅር ይለን ዘንድ ወይሣሃለነ በነፍስ በሥጋ ለማለት ደገመው።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወኢረኵሰት በምንትኒ እንዘ ፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና ኖሮባት አይደለም። በየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናዋ የምታስምረን ስለሆነ ጻድቃንም በቀደመ ልመናቸው ሲያስምሩን ይኖራሉና ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ክብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
የቆየን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ፍቅሯን በልባችን ጣዕሟን በአንደበታችን ያሳድርብን። ከእመቤታችን ረድኤት በረከት ያሳትፈን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። አቡነ ዘበሰማያት። አረፍ አረፍ በሉ። አሁን ደግሞ ቅዳሴዋን እንሰማለን። እስካሁን የተኛ ካለ ደግሞ አሁን ይበቃል። ነቃ በሉ፣ ነቃ በሉ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ በምሳን ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ማለት እግዚእ ዘኀረዮ ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና አንድም ብርሃን ማለት ነው። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል አንድም ልዑል ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል አንድም ንብ ማለት ነው። ንብ የማይቀስመው የለም እሱም የማይጠቅሰው የለምና ሊቅስ ከሆነ የማይጠቅስ የለም ብሎ ማን እንደሱ ሲል ነው። የምስጢረ ሥላሴን ነገር አምልቶ አስፍቶ አጉልቶ ይጽፋልና ጥንተ ነገሩስ እንደምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ የያዘ ምን ያህል ይገኛል ብለው የተማረ ከሆነ ግብረ ገብም ባይሆን ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታልና ስራውን ውሎ አድሮ ይሰራዋል ብለው ያልተማረም ቢሆን ግብረ ገብ ከሆነ ይሾም ብለዋል። በጸሎቱ በትሩፋቱ ሁሉን ይጠቅማልና ይህም ሕርያቆስ ያልተማረ ግብረ ገብ ነበር። በብህንሳ በእልፍ መነኮሳት በ2000 መነኮሳያት ተሹሟል። ይህችም ብህንሳ በየጊዜው ስመ ተቃልሶ አግኝቷታል። ቀድሞ አርጋድያ ትባል ነበር። ኋላ መኑፍ ተብላለች። ኋላ ብህንሳ ተብላለች። ይህችም የወንድና የሴት ገዳም ናት። እንደ ዘጌ እንደ ቆራጣ በአገራቸው በብዙ በብዙ መሾም ልማድ ነው። አባ ሆር፣ አባ ይስድሮስ በሺ በሺ፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ ተሹመው እንደነበረ ይህም ሕርያቆስ ያልተማረ ግብረ ገብ ነውና ሥርዓት ያጸናባቸዋል። በዚህ ይጠሉታል። ያልተማረ ነውና ይንቁታል። መቼም በሻርነው እያሉ ሲመኙ ይኖራሉ። ከዕለታት አንድ ቀን ቀድስ አቁርበን እንበለው ብለው ቀድስ አቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? ወይ ሹመቱን መልቀቅ ነው አሉት። ከዕለታት አንድ ቀን ሊቀድስ ገብቶ ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንቱ ቅዳሴ ሸካራውን ክፉን ማናቸውን አውጥተን እንስጠው ሲባባሉ የእርሱም ተምኔቱ እንደ ቅዱስ ኤፍሬም ነበረና የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበርና መንፈስ ቅዱስ የተመኙትን መግለጽ ልማድ ነውና ገልጾለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል። በዚህም አድንቀውለታል፣ አድንቀውበታል። የሚወዱት የሚያከብሩት በሩቅ ብእሲ አንደበት እንዲህ አይነት ምስጢር መነገር መንፈስ ቅዱስ እንጂ ገልጾለት ነው ብለው የሚጠሉት የሚንቁት የማያከብሩት የነገሩትን ቃለ እግዚአብሔር አከናውኖ መናገር የማይቻለው ምን ይቀባጥራል ብለው የሚወዱት የሚያከብሩት ከተናገረው ዘንድ ይቀራልን? አፍፈን ጽፈን ማኅደር ሰፍተን አናኖረውም አሉ። የሚንቁት የሚጠሉት የማያከብሩት ማንም ሩቅ ብእሲ የለፈለፈውን ጻፉት ይሉናል ብለዋል። ምነው በሀገራችን ስርዓት ያለ አይደለምን ይሏቸዋል። በሀገራቸው ስርዓት አለ። ሐዲስ ድርሰት፣ እንግዳ ድርሰት የተደረሰ እንደሆነ ጽፈው አፍፈው ከባህር ይጥሉታል። ከውሃ ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከድውይ ላይ ያደርጉታል። ድውይ የፈወሰ እንደሆነ ደግ ድርሰት ነው ብለው ጽፈው አፍፈው ማኅደር ሰፍተው ያኖሩታል። ይህንንም ጽፈው አፍፈው ከባህር ጣሉት። ከውሃ ደህና ወጣ፣ ከእሳት ጣሉት፣ ከእሳት ወጣ። ከድውይ ቢያደርጉት ድውይ ፈወሰ። ይልቁንም ይህ ተላልፎ ሙት አስነስቶላቸዋል። ደገኛ ድርሰት ነው ብለው ቅዳሴው 14 ነበረና 13 ነበረና 14ኛ አድርገው ጠርዘውታል። እሱስ ገብቶ ማንን ሊቀድስ ነበር ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ይቀድስ ነበር። ምን ቢቸግር ተበድሮ ጋሬዳ እንዲሉ የእመቤታችን ዕለትስ ቅዳሴ ሐዋርያትን አይቀድስም። ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃድከ ይፈጽም ብሎ ያነሳታልና ቅዳሴ እግዚእን ሊቀድስ ነበር። እሱስ ይህን የቀደሰበት ዕለት በማንኛው ዕለት ነው ቢሉ ከእመቤታችን ከ33ቱ በዓላት በአንደኛው ነው። አንድ ባሕታዊ እመቤታችንን ጠይቋታል። ዮሐንስም ነው ይላሉ። እመቤቴ ከበዓላቶችሽ ሁሉ ማናቸውን ትወጃለሽ አላት።
መውደድስ ሁሉንም እወዳለሁ፣ ይልቁንም ልደቴን፣ በዓቴን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታን። ፍልሰታስ በሀገራችን ነው እንጂ በሀገራቸው የለም፣ በ21 ነው ብሎ ቁስቋምን፣ ይልቁንም ልደቴን እወዳለሁ፣ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣሁበትን ስትል፣ አንድም እናት አባቴ ልጅ አጥተው አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተድላ ደስታ የእኔም ተድላ ደስታዬ ነውና ልደቴን እወዳለሁ ብላለች። ከባሕር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይ ቲራን ማይ ታምር ከምትባል አገር ተቀምጦ ሳለ እመቤታችን አባ ሕርያቆስን ከበህንሳ፣ ቅዱስ ኤፍሬምን ከሶርያ ከቂሳርያ እንዲሉ በደመና ጠቅሳ አምጥታ አንተ ውዳሴም አንተ ቅዳሴም እየነገራችሁት በዜማ ይድረሰው ብላቸው እነሱ እየነገሩት 14ቱን ቅዳሴ በዜማ ደርሶታል። እሱስ በማን ጀምሯል ቢሉ በቅዳሴ ማርያም ጀምሯል። ይኸውም ሊታወቅ ስራዬ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል? ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበዛ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ አምጥቶልናል። እሱም በዚህ ተጠቅሞበታል። ይህንን ሲጸልይ ከምድር 3 ክንድ ከስንዝር ከፍ ብሎ ይታይ፣ 3 ክንድ ከስንዝር ከምድር ለቆ ይታይ ነበር። ከዕለታት አንድ ቀን ይህንን ጸልዮ ውሃውን ሊባርከው ጻዕዳ ኅብስት ሆኖለት ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም እመቤታችን ቃል ኪዳን ሰጥተዋለች። ልጆች ውዳሴን ከቅዳሴ ቅዳሴን ከውዳሴ አይለዩብኝ ብላ። ይኸውም ሊታወቅ ዛሬ በዋልድባ የሳሙኤል ልጅ ከሆነ ያጠና በቃሉ ያላጠና ከመጽሐፉ ዳር ጽፎ ቅዳሴ ማርያምን ሳይደግም የሚውል የለምና ይህም ለእነሱ ብቻ የተሰጠ ተስፋ አይደለም፣ ለሚደግም ሁሉ እንጂ። ታሪክ እስከዚህ ድረስ ነው። ዋድሎች ይጨምራሉ፣ ሁለቱን ንዋያት ሰጠችው ይላሉ። ዕንቁ ዕጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ እግዝእትነ ማርያም እኂዛ በእዴሃ ወሀበቶ ክልኤተ አምኃ እንዲል አኮቴት ምስጋና ቁርባን ሥጋው ደሙ ነው። ኅብስቱን ሥጋ መለኮት ደሙን ደመ መለኮት አድርጎ በመለወጥ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀርበ ያለውን ይዞ አቅረበም ይላል። ካህኑ ኅብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቄረበ ያለውን ይዞ ምዕመናን በማየ ገቦ ተጠምቀው ሥጋውን በልተው ደሙን ጠጥተው ከብረው ገነው ሕያዋን ሆነው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ጸሎቱ ወበረከቱ ይላል። አጭር አብነት አመስጋኙ እሱ ነውና። አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ጸሎታ ወበረከታ ይላል። አጭር አብነት ተመስጋኝቱ እሷ ናትና። አንድም ሁለቱንም የሚያስተባብር አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ጸሎታ ወበረከታ ይላል። ረጅም አብነት። ጸሎታ ልመናዋ ይደረግልን ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ጸሎቱ ልመናው ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችንን ያመሰገነበት የሚያመሰግንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ነገር ከነገር ምስጢር ከምስጢር አያይዞ መናገር ልማድ ነው። ከዚያ አባቷ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ብሎ እንደተናገረ፣ ከዚህም አባ ሕርያቆስ ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ብሎ ተናገረ። ወአነ አየድዕ ማንሻ።
ወአነ አየድዕ ቅዳሴሃ
አንድም
ጎሥዐ ልብየ ቃለ ሠናየ። ጎሥዐ ልብየ ቃለ ሠናየ። ጎሥዐ ልብየ ቃለ ሠናየ።
አንድም በዳዊት አድሮ የተናገረ መንፈስ ቅዱስ በአባ ሕርያቆስ አድሮ ተናገረ። ወአነ አየድዕ ማንሻ። አንድም
ጎሥዐ ልብየ ቃለ ሠናየ። ጎሥዐ ልብየ ቃለ ሠናየ። ጎሥዐ ልብየ ቃለ ሠናየ።
አንድም ልዕልተ ልቡናዬ በመንፈስ ቅዱስ እሳትነት ፈላ ፈላና በጎ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ባዕል ለነጋድያን እንዲል ወአነ አየድዕ ማንሻ። አንድም ልቡናዬ ሰንቡል መንፈስ ቅዱስን ተቀብሎ በጎ በጎ ነገርን ገሣ። በሀገራቸው ልማድ ተናግሮታል። በሀገራቸው የበሉት የጠጡት አልስማማቸው ያለ እንደሆነ ዑድ ሰንደል የሚባል ሽቶ አለ። ያንን በልተው ያንን ተመግበው በጎ በጎ ነገርን ገሣው እንዲሉ ወአነ አየድዕ ሦስት ጎሳ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና ለዚህ አርዕስት ይህስ ለራሱ አርዕስት ነው ብሎ ሦስቱ የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ አንድም የንጻ ሥጋ የንጻ ነፍስ የንጻ ልቡና፣ አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም በነገደ ሴም በነገደ ካም በነገደ ያፌት ትመሰገናለችና፣ አንድም እሱስ የተናገረው አንድ ጎሳ ነው። ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
የእመቤቴን ምስጋና እናገራለሁ። መጀመሪያ ጎሳ ተናግሮ ነበርና ለዚህ አርዕስት ይህስ ለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ ብሎ የሚያመጣ ነውና ለዚህ አርዕስት።
አኮ በአብዝኆ አላ በአውኅዶ። አኮ በአብዝኆ።
በማብዛት አይደለም።
አላ በአውኅዶ።
በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ይበዛል እንጂ ያንሳልን ቢሉ ማን እንደ ክብሯ ሲል፣ አንድም መጽሐፍ የደረሰበትን ማጽናት ማጉላት ልማዱ ነው። ቅዱስ ቄርሎስ የመሪናና የአርቃዲያን ነገር ሲናገር መጥቶ ወንሕነ ተናገርነ ውዳሴክን ይውኅድ እምክብርክን እንዳለ፣ አንድም ማርቆስ ዘዮናኒ ግብፃዊ በእስክንድርያው በአባ መቃርዮስ እጅ ከአንድ ቀን በቀር ሥጋውን ደሙን ተቀብዬ አላውቅም እንዳለ።
ወአነ አየድዕ ውዳሴሃ ለድንግል።
የድንግልን ምስጋናዋን እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት ይህስ ለራሱ አርዕስት ነው ብሎ ካህናት ወሊቃነ ካህናት ወደሱኪ ብሎ የሚያመጣ ነውና ለዚህ አርዕስት።
አኮ በአንኆ።
በማስረዘም አይደለም።
በቃለ ዝንጋዔ።
በማስረዘም በማብዛት ዝንጋዔን በማስከተል አይደለም።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ተልዎ ዝንጋዔ ለገሥጽኒ ለእመ አብዝኀ ነገረ ያንጊጊ ሰማዒ ኢትክላሕ